بسم الله والحمد لله الصلاة والسلام على شفيعنا رسول الله وعلى آله وصحبه ومن والاه أما بعد። ውድና የተከበራችሁ የዑምደቱል አሕካምን ትምህርት ተከታታዮች በሙሉ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ኢንሻአላህ ዛሬ ክፍል 88ን እንማማራለን። የቁሉ ልሙአሊፉ ረሒመሁላህ አልሐዲሱ ታኒ ወልአርበዑን ባዕደ ልሚአ፣ ከ100 በኋላ 42ኛው ሐዲስ ይላል። አሕበቲ ፊላህ፣ ወደ ዛሬው ትምህርት ከመግባታችን በስተፊት በባለፈው እየተማማርን ሰዓት አልቆብን የተውነው ነገር ነበረና መለስ ልበልበት። የባለፈው ትምህርታችን ነቢዩ ሰለዋቱላሂ ወሰላሙሁ ዐለይህ የዒድን ሶላት አሰግደው ለወንዶቹ ኹጥባ አደረጉና ሴቶቹ ደግሞ ከወንዶቹ ራቅ ያለ ቦታ ላይ ስለነበሩ ቢላልን ይዘው ሂደው ምክር አደረጉላቸው። ከወንዶቹ ምክር ተጨማሪ ለሴቶች እንዲህ ብለዋቸዋል። ሴቶች ሆይ፣ እናንተ የሴቶች ስብስቦች ሆይ፣ ሰደቃ አብዙ። ምክንያቱም እናንተ የእሳት ማገዶ ሆናችሁ አይቻችኋለሁና፣ ወይም በሌላ ዘገባ ከእሳት ሰዎች ውስጥ በብዛት እናንተ ናችሁ የምትኖሩትና ከዚያ ነፃ ለመውጣት ከፈለጋችሁ ደግሞ ሰደቃ ስጡ እንዳሏቸው አይተናል። ይህን ሲሏቸው ነቢዩ ሰለላሁ ዐለይሂ ወሰለም ሴቶቹ ደግሞ ወዲያውኑ ተግባር አደረጉ ማለት ነው። ያዘዟቸው ጆሯቸው ላይ የነበረን ጌጥ እያወለቁ ሰጡ። ወከዛሊክ ቀለበታቸውን እያወለቁ ሰጡ፣ ሰደቃ ማለት ነው። እናማክር ባሎቻችንን እንዲህ እናድርግ ምናምን እንኳን አላሉም። በነገራችን ላይ እኛና ሶሃቦች የምንበላለጥበት ዋናው ነገር እነሱ እንደሰሙ ወዲያውኑ ተግባር ላይ ነው የሚዋሉት። እኛ ደግሞ ስንሰማ ቆይ እስቲ ዛሬ ቆይ ልምከርበት፣ እንዲህ አድርጌ እንዲህ ብዬ ሳድግ ምናምን እንላለን። ዋናው ልዩነታችን እዚህ ጋር ነው። ጠይብ፣ እንግዲህ የእሳት ሰዎች ናቸው ወይም የእሳት ማገዶ ናቸው የተባለው ያስደነግጣል። አንዳንድ ክፍታፍ ቢሆን እስልምና ሴቶችን ይበድላል ይላል። ነገር ግን በዛን ጊዜ ያሉት ብሩህ አእምሮ ስለነበራቸው፣ አእምሯቸው ትክክለኛ ስለነበረ ምንድን ነው ያሉት? ይሄ የሆነ የሰራ ነው የምንሰራው ነገር አለ ማለት ነው እና ያንን እንድንታረም ምንድን ነው ይንገሩን ያ ረሱላላህ ነበር ያሏቸው። ነቢም ሰለዋቱላሂ ወሰላሙ ዐለይህ አንደኛ እርግማን ወይም ደግሞ ሽካያ ታበዛላችሁ ነው ያላቸው። ያኒ ስሞታ ታበዛላችሁ በሆነው ባልሆነው። ሁለተኛው ደግሞ የባላችሁን ውለታ ትክዳላችሁ። ብዙ ጊዜ ባሏ ውለታ ውሎላት ውሎላት አንድ ቀን ሲጎድልበት ካንተ ምንም መልካም አይቼ አላውቅም ብላ ትክደዋለች። እና ይሄ ነው የሚያስገባችሁ አሉ። ስለዚህ እሳት ላለመግባት የፈለገ ሴት ይህንም መታቀብ ነው። ሌላው አንዳንዴ ከእሷ የሚከሰትባት ከሆነ ደግሞ እንዲህ ያለ ነገር ሰደቃ በመስጠት ከእንዲህ ያለው እሳት ወይም ደግሞ የእሳት ማገዶ ከመሆን መዳን ትችላለች ማለት ነው በአላህ ፍቃድ። እንግዲህ ከዚህ ትምህርት ብዙ የምንጠቀማቸው ነገሮች አሉ። አንደኛው መጀመሪያ ላይ ሶላት መሰገድ እንዳለበት ከኹጥባ በስተፊት፣ ለዒድ ሶላት አዛንና ኢቃም እንደሌለ፣ ኸጢቡ ደግሞ ቁሞ ነው ኹጥባ ማድረግ ያለበት፣ አላህን እንዲፈሩ ሰዎችን ማዘዝ እንዳለበትና ለአኼራ ዝግጁ እንዲሆኑ፣ የከለከለው እንዲከለከሉ ያዘዘውን እንዲሰሩ ሊያደርጋቸው እንደሚገባና እንደሚመክራቸው። ሌላው ሴቶች ከወንዶች ጋር አብሮ በሚደረገው ኹጥባ መስማት ካልቻሉ የብቻቸው ኹጥባ ሊደረግላቸውና ምክር ሊደረግላቸው እንደሚገባ፣ ሴቶች በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ለዒድ ሶላት እንደሚወጡ ነገር ግን ከወንዶቹ ራቅ ብለው እንደሚቀመጡም ከዚሁ ሀዲስ እንማራለን። ሌላው ሴቶች አብዛኛውን የእሳት ማገዶ የሆኑበት ምክንያቱ ሰበቡን አውቀናል። ባሎቻቸውን መካዳቸውና ሸከዋ ማብዛታቸው ነው ብሎናል። ሌላው ደግሞ መጥፎ ንግግርና ውለታን መካድ የእሳት እንደሚያደርግም እንደዚሁ ሰደቃ ከእሳት ነፃ እንደሚያወጣ እንማራለን ማለት ነው። ሌላው የሶሃባ ሴቶች ነቢዩን ያናግሯቸው ነበር ለጉዳያቸው የሚለውንም እንደዚሁ እንረዳለን። በስተመጨረሻ ሶሃቦች ምን ያክል እውቀት እንዳላቸውና ብሩህ አእምሮ እንዳላቸው እንረዳለን። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም የእሳት ማገዶ ናቸው የሚለውን ቃል ሲናገሩ እነሱ አይ እስልምና በድሎናል ምናምን አላሉም። እንደ ዛሬ ክፍታፍ ሴቶች ነገር ግን ያሉት ምንድነው? የምንሰራው ነገር አለ ማለት ነው። ይሄንን ይንገሩንና እንራቀው ነው ያሉት። ተግባብተናል። ዛሬ አንዳንድ ጊዜ አንዳንድ ሴቶች፣ ባለጌ ሴቶች፣ ኧረ ወንዱ ሳይቀር በተለያየ ቦታ ላይ የወጡ እስልምና ሴት ልጅ ይበድሏል ወዘተ ይላሉ። አንዳንድ እንዲህንንም እያነሱ ማለት ነው። ላ እንደዚህ አይደለም። ሴት ልጅ ባህሪዋ እንደዚህ አለባትና ይህንን ተጠንቀቁ ነው ያሉት ነቢ ዓለይሂ ሰላቱ ወሰላም። ሌላው ሰሓቦች ሴቶች ምን ያክል ለኸይር ጉጉት እንዳላቸውና ይሰሩ እንደነበረም እንደዚሁ እንረዳለን። በስተመጨረሻ ሴት ልጅ፣ አቅለኛ የሆነች ሴት ልጅ ከራሷ ገንዘብ ባሏ ባይፈቅድላትም ሰደቃ መስጠት እንደምትችል ጅምሁሮቹ ይናገራሉ። የሴት ልጅ ጆሮ መሸንቆርም ይፈቀዳል ይላል። ወደ ዛሬው ሐዲስ ስንገባ عن أم عطية ከኡሙ አጥያ ተይዞ ነው የተወራ። ኑሰይበተል አንሷሪየቲ፣ ኑሰይባ ይባላል ስሟ፣ የአንሷር የመዲና ሰው ነች። ረዲየላሁ ዐንሃ ከእሷ የተገኘን ስራ አላህ ይውደድለትና ቃለት እንዲህ አለች። አመረና አዘዘን አዘዙን አለች። ተዕኒ አነቢየ ሰለላሁ ዐለይሂ ወሰለም። እቺ ተዕኒ ነቢይ የምትለው ማብራሪያ ቃል ነች። ጁምለተ ሙዕተሪዳ ትባላለች በነሑዮች ቃል። ነቢዩ አዘዙን أن نخرج في العيدين በሁለት ዒድ ሶላት እንድናወጣ العواتق አዲስ መጎርመስ የጀመሩ ህፃን ሴቶችን፣ ጎርመስ ጎርመስ ያሉ ለቁንጅና ደረስ ደረስ ያሉትን እንድናወጣቸው ወደ ሶላቱ ወደ ሜዳ አዘውናል ነቢ። وذوات الخدور ደግሞ በደንብ የበሰሉና የጎረመሱ የሆኑትን ሴቶችም ሳዱሎቹም እንዲወጡ አዘዙን። وأمر الحيض የወር አበባ ላይ ያሉ ሴቶችን ደግሞ አዘዟቸው ነቢ أن يعتزلن ራቅ እንዲሉ مصلى المسلمين የሙስሊሞችን መስገጃ፣ ከመስገጃ ቦታ የወር አበባ ያለባቸውም ሴቶች ይወጣሉ እዛ መስገጃው ቦታ። ነገር ግን ከመስገጃው ቦታ ላይ ፈንጠር ብለው ይቀመጣሉ፣ ኹጥባ ያዳምጣሉ፣ ተክቢራ ይላሉ፣ ዚክር ይላሉ። ተግባባን። وفي لفظ በሌላ ዘገባ كنا ነበርነ نؤمر እንታዘዝ ነበር أن نخرج يوم العيد أن نخرج يوم العيد የዒድ ቀን እንድንወጣ እንታዘዝ ነበር። حتى نخرج البكر ገና ያላገባች የሆነችው ልጅ እንኳን እናስወጣታለን፣ እንድትወጣ እናደርጋታለን ወደ ዒድ ቦታ من خدرها ከግርዶዋ። ذوات الخدور ማለት የግርዶ ባለቤት ነው። አረቦች አደታቸው ሆኖ ሴት ልጆች እንግዳ ሲመጣ የብቻ ተጋርዶላቸው ነው የሚቀመጡት። ወንድና ሴት አያቀላቅሉም ነበር። طيب وحتى نخرج الحيض የወር አበባ ላይ ያለችው ሴት ሳትቀር እንድትወጣ እንታዘዝ ነበር። ለምን ይወጣሉ ከተባለ فيكبرن بتكبيرهم ሰዎቹ ተክቢራ ሲሉ ሙስሊሞቹ አብረው ተክቢራ ይላሉ እነሱም። ويدعون بدعائهم ሙስሊሞቹ ዱዓ ሲያደርጉ እነሱም ዱዓ ያደርጋሉ። يرجون بركة ذلك اليوم የዚያን ቀንን በረከት ፈልገው وطهرته ከወንጀል መጽዳትንና አጅርን ፈልገው ይልሃል። البخاري ومسلم። غريب الحديث። عواتق ብሎ ማለት المرأة الشابة أول ما تبلغ ገና አዲስ ቡሉግ ደረጃ ስትደርስና ጉርምስና ደረጃ ስትደርስ ገና የመጀመሪያዋ ቄም ማለት ነው عواتق ማለት። ذوات الخدور ብሎ ማለት ደግሞ የግርዶ ባለቤት ማለት ነው። ግርዶ ውስጥ የምትገባና ሰው ሲመጣ ጎረምሳ ናት ተሰትራ የምትቀመጥ ማለት ነው። ሌላው يدعون يرجون የሚለው ዋው واو الجمع አይደለም ይላሉ ሼክ። ለሙዘከር ነው እንደዛ የሚባለው ጀምዕ የሚገባው እንጂ ለሴት አይገባም። أصل ነው ነው የሚልህ፣ أصل الكلمة ነው ነው የሚልህ። ሁለቱ حتى حتى የሚሉ ቃላቶችንም ፈራርቀዋቸዋል ሼክየው። ጡህር ማለት በሱ ምክንያት ከወንጀል መጸዳት ይገኝበታል ማለት ነው። وطهرته ጥቅል ሀዲሱ እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም የኢዶች ቀን ትሩፋት ያላቸውና በላጭ ቀን መሆናቸውን አስተምረዋቸዋል። የእስልምና ማንነት የሚገለጽበትና ምልክቶች የሚታዩበት፣ ወንድማማችነት የሚታይበት፣ አንድ ሜዳ ላይ ሙስሊሞች ተሰባስበው የሚሰግዱበት፣ የአላህ እዝነትና ርህራሄ ሙስሊሞች ላይ የሚሰፍንበት ቀን ነው። ለዚህም ሲባል ነቢያችን ሰለላሁ ዐለይሂ ወሰለም ሁላቸውም ወጥተው ተሰባስበው ሶላቱ ቦታ ላይ እንዲገናኙና ዱዓቸው እንዲያደርጉ ዚክራቸው እንዲያደርጉ የአላህን እዝነትና ረሕመት እንዲያገኙም አዘዋቸዋል ይላል። ሌላው የምንመለከተው የዒድን ሶላት በተመለከተ ዑለማዎች መካከል ኺላፍ አለ። ዋጅብ ነው ወይስ ሱና ነው በሚል ማለት ነው። ኢማሙ አሕመድ በጣም የታወቀው ንግግራቸው ፈርደል ኪፋያ ነው ብለዋል። ፈርደል ኪፋያ ወደሚለው ሄደዋል። ፈርደል ኪፋያ ማለት የተወሰነ ሰው ከሰገደው በሁሉም ቤት በአህለል ቤት ወይም ደግሞ የሀገር ሰዎች ላይ ግዴታ አይሆንም። ነገር ግን የተወሰነ ሰው መስገድ ግዴታ አለበት ብለዋል። መረጃ ሲያጣቅሱ ደግሞ አዛንና ኢቃም አልተሸረዐለትም፣ አልተደነገገለትም። ስለዚህ በሁሉም ሰው ላይ ግዴታ አልሆነም። በሁሉም ሰው ላይ ግዴታ ቢሆን ኑሮ አዛንና ኢቃም ተሽሪዕ ይደረግለት ነበር አሉ። ጠይብ፣ እንደገና ደግሞ ፈርደል ዐይን ነው እንዳንል፣ በእያንዳንዱ ሰው ላይ ግዴታ ነው እንዳንል ደግሞ አንድ የገጠሬ ሰውዬ መጥቶ ነቢይ ሰለላሁ ዐለይሂ ወሰለም ሲጠይቃቸው አምስት አውቀት ሶላትን አስተማሩትና ሌላ ሳለብኝ ወይ ሲላቸው ሌላ የለብህም ሱና መስገድ ካልፈለግክ በስተቀር ብለውታል። ስለዚህ እንደዚያ ፈርደል ዐይን ነው አንልም በሁሉ ሰው ላይ፣ ነገር ግን ደግሞ ዋጅብ ነው እንላለን፣ ፈርድ ነው እንላለን። እንግዲያው ፈርደል ኪፋያ የሚለውን ይዘናል አሉ። ሌላው ፈርድ ነው ከሚለው ልቅ ፈርደል ዐይን ነው ወደሚለው፣ ፈርደል ኪፋያ ነው ከሚለው ፈርደል ዐይን ነው ወደሚለው የሚናገሩት ወደፊት መረጃቸው ላይ በደንብ ይብራራልናል። ደሊላቸው እንለፈው። ኢማሙ ማሊክና ሻፊዒ ደግሞ መሽሁር በሆነው ቃላታቸው ንግግራቸው አይ ሱነተ ሙአከዳ ነው፣ ዋጅብ አይደለም አስለን አሉ። ዋጅብ ግዴታ አይደለም፣ ሁሉም ሰዎች ቢተውት ወንጀለኛ አይሆኑም፣ የሀገር ሰዎች ቢተውት ወደሚለው ሄደዋል። መረጃቸው ምንድን ነው ሲባላቸው አንድ የገጠር ሰው መጥቶ ለነቢዩ ሰለላሁ ዐለይሂ ወሰለም የሶላትን አይነቶች ከጠየቀና ካስተማሩት በኋላ ከዚህ ውጭ ሌላ አለብኝ እንዲህ ሲሏቸው ብሎ ሲጠይቃቸው አይወጅብህም ሌላ ሱና መስገድ ካልፈለክ በስተቀረ ብለውታል። ስለዚህ ዋጅብ አይደለም የዒድ ሶላት ብለዋል። አቡ ሐኒፋ፣ ዛሬ አቡ ሐኒፋ ማሻአላህ፣ አቡ ሐኒፋ ደግሞ ወከዛሊክ አንድ ሪዋያ ከኢማሙ አሕመድም ያንን ደግሞ እብኑ ተይሚያ ረሕመቱላህ አለይሂ ጥሩ ነው ምርጥ ነው ይህ አባባል ብለውታል። እሱም ምን የሚል ነው? ፈርደል ዐይን ነው የሚል፣ በእያንዳንዱ ሰው ላይ ግዴታ ነው የሚል የአቡ ሐኒፋ ሪዋያ አሕመድ ወከዛሊክ እክትያር እብኑ ተይሚያ አለበት ይለናል። ጠይብ፣ ምን መረጃ ይዘው? አንደኛ እንዲህ በሚለው የቁርአን አያ ፈሰሊ ሊረቢከ ወንሐር በሚለውና ቀድ አፍለሐ መን ተዘካ ወዘከረ እስመ ረቢሂ ፈሰላ የሚለውን የቁርአን አያ በመጥቀስ ነው ይላሉ። ጠይብ፣ እንዴት ለምን በምን ካልከኝ ባዕዱ ልሙፈሲሪን አቅዋል ልሙፈሲሪን ይሄ የታሰበበት ሶላት ፈሰላ የሚለው ወይም ፈሰሊ ሊረቢከ የሚለው የዒድን ሶላት ነው፣ የዒድ ሶላት ስገድ ማለት ነው ብሎ ፈስረውታልና ይላል። ወከዛሊክ አዲስ ኮረዳዎች ወይም ሳዱላዎች እንዲወጡ፣ ኧረ የሀይድ ባለቤት እንኳ ሳይቀሩ እንዲወጡ ማዘዛቸው ነቢያችን ዓለይሂ ሰላቱ ወሰላም ዋጅብ መሆኑን ያስረዳናል። እንዲሁም ደግሞ የዒዱ ቀን ከዙሁር በኋላ ዒድ መሆኑ ቢታወቅ በማግስቱ ያ ሶላት ቀዳ እንደሚወጣ ተናግረዋል ነቢያችን ዓለይሂ ሰላቱ ወሰላም። ይሄ የሚያመላክተው ዋጅብ መሆኑን ነው ይላሉ። እንደዚሁም ነቢያችን ዓለይሂ ሰላቱ ወሰላም ሁሌ መዘውተራቸውና አንድም ቀን እንኳን አሳልፈው አለመታየታቸው የኢድ ሶላት ዋጅብ ነው፣ ፈርደል ዐይን ነው፣ በእያንዳንዱ ሰው ላይ በነፍስ ወከፍ ላይ ግዴታ ነው የሚለውን ያመላክታል አሉ። ጠይብ፣ ያ የገጠሬው ሰውዬሳ ሐዲስ ሌላ የለብህም ያሉት የሚለውን ደግሞ መልስ ሰጡ። ምን አሉ? ያ ሰውዬ ጥያቄው አስለን ፊ ሌይሊ ወነሃሪ የሚል ቃልም አለ። በቀንና በሌሊት የሚወጅብብኝ ምንድን ነው ብሎ ነው የጠየቃቸውና ይሄ ባዘቦቱ ቀን በየቀኑ የሚሰገደውን እንጂ ሌላ የለብህም ያሉት የኢድ በአመት የሚመጣውን ያም የለብህም ማለትን አያሲዝም አሉ። ሼክ ልእስላም ኢብን ተይሚያ በሴቶችም ላይ ዋጅብ ነው ወደሚለው ዘንበል ብለዋል ይላል። በሴቶችም ላይ፣ በወንድ ብቻ ሳይሆን በሴት ላይ። እንግዲህ ጅሙዓ ሳይቀር በሴት ላይ አይወጅብም ብዙ ዑለማዎች አለበት። ይሄ የኢድ ሶላቱ ግን በሴቶች ሳይቀር ዋጅብ ነው ወደሚለው ተዘንብለዋል ኢብኑ ተይሚያ ይላል።
መርሐብ። ከዚህ ሀዲስ የምንረዳቸው ነገሮች ምንድን ናቸው ከተባለ ሶላተል ዒድ ሐታ በሴቶች ላይ ሳይቀር ዋጅብ መሆኑን ያመላክታል ዛሂር አልሐዲሱ ይላል። ነገር ግን ሴቶች ሲወጡ ተበጃጅተውና አሸብርቀው ሽቶ ተቀባብተው መሆን የለበትም፣ ክልክል ነውና ይላል። ጠይብ፣ ምናልባትም አሉ ሼኽየው ታዲያ እንደው በሴቶች ላይ እንኳ ሱና ሳይሆን አይቀርም አሉ ሼኽ አብደላህ አልበሳም ማለት ነው። እንደዚያ ነብዩ ማዘዛቸው ሐይደኛዋ ሳትቀር ብሎ ማዘዛቸው ማነሳሳት በመልካም ነገር ላይ ይሆናል እንጂ እንደ ዋጅብ ነው የሚለው በእነሱ ላይ እንኳን አሉ። ሌላው ሐይድ ላይ ያለች ሴት መስጊድ ውስጥ መቀመጥ የለባትም የሚለውን እንይዛለን። መስገጃ ቦታ የዒድ መስገጃ ቦታ ተብሎ ከተከለለ የመስጂድ ሕክም እንደሚሰጠውም እንረዳለን። ሐይደኛ ሴት ዱዓ ማድረግ አትከለከልም። የኢድ ቀን ምን ያክል ትሩፋት ያለው መሆኑን አላህ ዱዓዎችን መርሐባ የሚልበትና ጥሪን የሚሰማበት ቀን መሆኑንም እንረዳለን ይላል። ሌላው ተክቢራ ማለት በዒድ የዒድ ቀን ተክቢራ ስለማለት ትንሽ እንበል። ከእብኑ ተይሚያ ንግግር ጨመቅ አድርገው ሼኽየው ሲያመጡ ወቅቱ የሚገባው ተክቢራ የማለቻ አሰሕ ብለው የተናገሩ ማለት ነው። በጣም ሰሂህ የሆነው የአረፋ ቀን ጧት ከፈጅር ጀምሮ እስከ አያመ ተሽሪቅ ሶስተኛው ቀን ከዒድ በኋላ ያሉት ሶስተኛው ቀን እስከ አሱር ድረስ ብለዋል። ከየሶላ በኋላ ይባላል። ወከዛሊክ ኢማሙ ለዒድ እስከሚወጣ ደግሞ ሙጥለቅ የሆነው ይባላል ማለት ነው። ኩሉ ሽወያ ወሀዛ ቢኢትፋቅ አልአኢመት አልአርበዓ አራቱም አኢማዎች ተስማምተውበታል ይላል። እሺ እንዴት ነው ተክቢራ የሚባለው? እሱ ብዙ ተወርቷል። ከነዚያም ውስጥ አላሁ አክበር፣ አላሁ አክበር፣ ላኢላሃ ኢለላህ፣ አላሁ አክበር፣ አላሁ አክበር ወሊላሂ አልሐምድ፣ ይሄም ተገኝቷል። ላኢላሃ ኢለላህ ወህደሁ ላ ሸሪከ ለህ ለሁል ሙልክ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይን ቀዲር የሚለውንም ጨምሮም ተገኝቷል። እና በሁሉም ማለት ይቻላል ነው ባጭሩ። ሌላው አንዳንድ አሳሳቢ ነገሮች ሲያጋጥም ተክቢራ ማለት ይቻላል። የዒድ ሶላት ላይ ኹጥባ ውስጥ ከሶላቱ በኋላ ጀምራዎች ጓዦቹ እዛ ዑምራ እንትን ድንጋዩ ሲወረወረ ሐጅ ለሚያደርጉ ሰዎች ጾሙ ሲያበቃ ሂዳያ አላህ ስለሰጠው የተለያዩ ነገሮች በቃ ብዙ ጥሩ ጥሩ የሚባል ነገሮች ሲገኙ ተክቢራ ማለት ወከዛሊክ ተራራ ላይ ሲወጡ ነቢ ሰለላሁ ዐለይሂ ወሰለም ጉዞ ላይ የሄዱ አላሁ አክበር ይሉ ነበር። እና ተክቢራ ማለት እሳት ለማጥፋት እንደገና ደግሞ ሸይጣንን ለማስወገድና ጠላትን ለማስወገድ ተክቢራ ማለት ይሄ ሁሉ መሽሩዕ ነው ይላሉ ሼኹ። በጥቅሉ ትላልቅ ነገሮች ሲያጋጥሙትና በጣም የሚያስገርም ነገር ሲያጋጥመው ተክቢራ ማለት እንደሚቻል ነው። ደስ የሚያስብል በጣም ትልቅ የሆነ ኒዕማ ደስ የሚያስብል ነገር ሲያስገኝም እንደዚሁ ተክቢራ ማለት ይወደዳል ነው። በስተመጨረሻ ሼኽየው እኔ ሙስሊሞችን አነሳሳለሁኝ የሆነ በጣም የሚያስደስታቸው ነገር ሲኖር ተክቢራ እንዲሉ ይላሉ። ይህ የነቢያቸው ሱና ነው። ማጨብጨብ ግን አይደለም አሉ። ማጨብጨብ ይህ ከጠላቶቻችን ከቅኝ ገዢዎች የመጣ ነው። በተለይ ስብሰባ ቦታ ላይ ማጨብጨብ የነሱ ፋሽን ነው። ይህንን መራቅ አለብን። ተክቢራ ነው መባል ያለበት ይላሉ። የዛሬው ትምህርት እዚህ ጋር ያበቃል። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወአሊሂ ወሰህቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።